አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የአልቁድስ ዩቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ ዛሬ በመደበኛው ከቁርአን ማዕድ ፕሮግራም ከዚህ ፊት ዓለሙል ጂን ከጅን ዓለም የተሰኘውን ክፍል 1 ፕሮግራም አቅርበንላችሁ ነበር። ዛሬ ክፍል 2ን ይዘንላችሁ ቀርበናል። ታሪኩም እንደሚከተለው ይቀርባል። የጂኖች መኖሪያ። ጂኖች በባዶ ቤቶች፣ የተለቀቁ መንደሮች፣ የቆሻሻ ስፍራዎች፣ ሽንት ቤቶች፣ ጉድጓዶች፣ ዋሻዎችና ሰጓራ የጨለማ ቦታዎች ጂኖች ከሚኖሩባቸው ቦታዎች መካከል ጥቂቶቹ ናቸው። ጂኖችን የሚያስቸግሩ ነገሮች። የሰው ልጆች በማወቅም ሆነ ባለማወቅ ጂኖችን ሊያስቸግሩ ይችላሉ። ከላይ በተጠቀሱት የጂኖች መገኛ አካባቢዎች ላይ ሳያስቡም ሆነ ሆን ብሎ ውሃ፣ ትኩስ ነገር መድፋት፣ በቦታው ላይ መውደቅ፣ መሽናት፣ በአካባቢው መመላለስ ጂኖችን ሊያስቆጣና በእነሱም ጥቃትን ሊያስከስት ይችላል። ስለዚህ መሰል ተግባሮችን ከመፈጸም በመጠንቀቅ ሊያደርሱብን ከሚችሉ ጥቃቶች ራሳችንን ማዳን ይኖርብናል። የጂኖች ባህሪ። ጂኖች እንደ ሰው ልጆች ሁሉ ይበላሉ፣ ይጠጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ከምግባቸው መካከልም አጥንትና ፋንድያ ይጠቀሳሉ። እነኚህን ነገሮች ሽንታችንን ለማድረግ እንዳንጠቀምባቸውና ምግባቸውን እንዳነጅስባቸውም ከልክለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሸይጣን የሚበላውና የሚጠጣው በግራው ነውና በግራ አትብሉ፣ በግራም አትጠጡ ብለዋል። ወደ ቤታችን ስንገባም የአላህን ስም እንድናወሳና አሰላሙ አለይኩም እንድንል የመከሩን ሲሆን ይህም ሸይጣንን ማደሪያና የምግብ ሲሳይ እንደሚያሳጣ ነግረውናል። የጂኖች ጾታ። ጂኖች ወንድና ሴት አላቸው? ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩን ወደ ሽንት ቤት ስንገባ አላሁመ ኢኒ አዑዙ ቢከ ሚነል ኹብሲ ወልኸባኢስ በማለት በግራ እግራችን መጸዳጃ ቤት መግባትና ከመጸዳጃ ቤትም ስንወጣ ጎፍራነክ በማለት በቀኝ እግራችን እንድንወጣ አስተምረውናል። ይህ ማለትም ጌታዬ ሆይ ከወንድና ከሴት ሸይጣን ባንተ እጠበቃለሁ የሚለው ሐዲስ ይህንኑ አመላካች ነው። ጂኖች ይጋባሉ፣ ይዋለዳሉ፣ ይራባሉ፣ ዝርያም አላቸው። ሸይጣኖችም ከጂኖች ይመደባሉ። ለመላእክትም ለአደም ስገድ ባልን ጊዜ ሁሉም ሰገዱ፣ ኢብሊስ ሲቀር። እርሱ ከአጋንንት ነበር፣ በጌታው ትእዛዝ አመፀ። እርሱና ዝርያዎቹን ጠላቶቻችሁ ሆነው እያሉ ከኔ ሌላ አጋር አድርጋችሁ ትይዛላችሁን? ለበዳዮች የሚሰጠው ልዋጭ ምንኛ ከፋ። ጂኖች ምን ይመስላሉ? የጂኖች ቅርጽ ይህ ነው ተብሎ አይታወቅም። ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን ቀንድ እንዳለው ቢነግሩንም የዚህ አይነት ነው ብሎ ለማስቀመጥ ግን አዳጋች ነው። ጂኖች የሰውን ልጅ ጨምሮ በእባብ፣ በጥቁር ውሻ፣ በጥቁር ድመትና በሌሎችም ነገር መመሰልን ችሎታ አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ጂኖች እነሱ የሚያዩን እኛ የማናያቸው ፍጡራን ናቸው። ጂኖችን ለምን እንፈራለን? ብዙ ሰዎች ጂኖች ስማቸው ሲነሳ እንኳን ይፈራሉ። ከፍራቻም የተነሳ ለነሱ ያድራሉ፣ ያዘዙትን ይፈጽማሉ፣ ፍላጎታቸውን ይሞላሉ። ነገር ግን ጂኖችም የሰው ልጅን ይፈራሉ። እነሱን በመፍራት ጂኖችን የልብ ልብ የሰጧቸው የሰው ልጆች ናቸው። እነሱን በመፍራት እነሱን በመማፀን ለነሱ በማረድ ፍላጎታቸውን በመሙላት እነሆ ከሰዎች የሆኑ ወንዶች ከጋኔን የሆኑ ወንዶችን ጥበቃ ይማጸኑ ነበር። በመሆኑም ስህተትን ጨመሩላቸው። አልጂን 6ኛው አያ። አንድ ሙስሊም ሊፈራና ፍጹም በሆነ ሁኔታ ሊታዘዝ የሚገባው ለአላህ ሱብሓነሁ ወተዓላ ብቻ ነው። አንድ ሰው ኢማኑ በጠነከረ ቁጥር አላህን በመፍራቱ ፍጥረታትም ከሱ ይፈራሉ።
ኸሊፋው ዑመር ብን አልኸጣብ ረዲየላሁ አንሁ ጠንካራ አማኝ ነበሩ። በመሆኑም ከመፍራት የተነሳ ሸይጣን እሳቸው በሚሄድበት መንገድ አይሄድም ነበር። የጂኖች እውቀትና ስልጣን። በሐራም ስራ ላይ ከጂኖች ጋር እጅና ጓንት የሆኑ ሰዎች አሉ። ከእነኚህም አብዛኞቹ በእኩይ ስራ ላይ የተሰማሩ ናቸው። እነኚህ ሰዎች ከማይታዩ ጂኖች ጋር በመተባበር በሰው ልጅ ላይ ትልቅ ደባን ይፈጽማሉ። ኃይል፣ ስልጣን፣ የሩቅ እውቀት እንዳላቸው ለማስመሰል ይሞክራሉ። ጂኖች በሩቅ እውቀት ላይ ስልጣን የላቸውም። በመላኢኮች መካከል የሚደረግ የሰማይ ቤት ተባራሪ ወሬን ሊጠልፉ ይችላሉ። አንድ እውነት ካገኙ በዚያ ላይ 100 ውሸት ይጨምሩና ለጠንቋዮችና ለአስመሳዮች በመንገር የሰው ልጆችን ያታልላሉ። ሰዎችንም ጥርጣሬ ውስጥ በመክተት ከአላህ መንገድ ያስወጣሉ። የጂኖች ተንኮል። ጂኖች በሰው ልጅ ይቀናሉ፣ መልካም ሰዎችንም ይመቀኛሉ። ከዚህም የተነሳ ሰዎችን በድግምትና በአይን በመውጋት ይተናኮላሉ። ሁለቱ ቁል አውዞዎች ለእነዚህ መድኃኒቶች ናቸው። ጂኖች የቅያማ ቀን ለሙአዚኖች ይመሰክራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰሃባቸው እንዲህ መክረዋል። እኔ ፍየሎችና ገጠር አካባቢን የምትወድ ትመስለኛለህ። በፍየሎች መሃልና በገጠር አካባቢ በሆንክ ጊዜ ለሰላት በምትጣራበት ወቅት በአዛን ድምፅህ ከፍ አድርገህ ከሰውም ሆነ ከጅን አንድም የሙአዚንን ድምፅ የሚሰማ የለም የቅያማ ቀን የሚመሰክርለት ቢሆን እንጂ። ሸይጣኖች መች ይበተናሉ? ማታ ከፀሐይ መጥለቅ በኋላ ላይን ያዝ ሲል ሸይጣኖች ይበተናሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ መክረዋል። በጨለመ ጊዜ አሊያም ምሽት በመጣ ጊዜ ሕፃናት ልጆቻችሁን ከልክሉ፣ ወደ ውጪ እንዳይወጡ። ሸይጣኖች ያኔ ይበተናሉ። ከሌሊቱ የተወሰነው ክፍል በሄደም ጊዜ በራችሁን ዝጉ፣ የአላህን ስም አውሱ። ሸይጣን የተዘጋ ደጃፍ መክፈት አይችልም። የውሃ መያዣዎቻችሁን ስልቻ ቋጥሩ፣ የአላህን ስም አውሱበት። ዕቃዎቻችሁን ክደኑ፣ የአላህንም ስም አውሱበት። የሆነ ነገር እላዩ ላይ በማድረግም ቢሆን ሸፍኑ። እንዲሁም መብራቶቻችሁን አጥፉ። በአጠቃላይ ሸይጣን በብዛት በሚበተንበት ደንገዝገዝ በሚልበት የማታው ጊዜ ከብቶች፣ ልጆችን፣ ንብረትን ሁሉ ወደ ቤት መሰብሰብ አስፈላጊ ነው። ሸይጣንን ማየት የሚችሉ እንስሳት ከአቢ ሁሬራ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአህያ ጩኸት በሰማችሁ ጊዜ ከሸይጣን በአላህ ተጠበቁ፣ እሷ ሸይጣንን አይታ ነውና። የአውራ ዶሮን ጩኸት በሰማችሁ ጊዜ አላህን ከችሮታው ጠይቁት፣ እሷ መላኢካን አይታ ነውና ብለዋል። ሸይጣኖች መች ይታሰራሉ? እያንዳንዱ የሰው ልጅ የተወከለበት ሸይጣን አለው። እነኚህ ሸይጣኖች የረመዳን ወር ሲመጣ ይታሰራሉ። ረመዳን ሲወጣ ደግሞ ይፈታሉ። የዛሬን በዚህ አበቃን። የአላህ ፈቃድ ሆኖ በክፍል 3 ፕሮግራም እስክንገናኝ የአላህ ሰላምና እዝነት እንዳይለያችሁ እየተመኘን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመጨረሻም አልቁድስ ቲዩብን subscribe፣ share እና like በማድረግ ቤተሰብ በመሆን በየዕለቱ የምንለቃቸውን ቪዲዮዎች ይከታተሉ። ጀዛከላሁ ኸይርን። አልቁድስ ቲዩብ የእናንተው ቲዩብ ሲሆን የተለያዩ እስላማዊ ዳዋዎችን፣ የሀገር ውስጥና ዓለም አቀፍ ትኩስ ዜናዎችን፣ ያልተሰሙ የሰሃቦችና የታቢዎችን ታሪክና ቀደምት የሙስሊም ስልጣኔዎችን ታሪክ ለሙስሊሙ ኡማ ለማድረስና እስላማዊ እውቀቶችን ለማስገንዘብ የሚሰራ የእናንተው የእውቀት ማዕድ ነው። ዓላማችን ኡማውን ማገልገል ነው። አልቁድስ ቲዩብ።